الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين. اللهم آمين. اللهم صل وسلم وبارك على سيدنا وقدوتنا ونور أعيننا صلوات ربي وتسليماته عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم آمين. السلام عليكم ورحمة الله وبركاته. ማሻአላህ ተባረከ ረሕማን። መብሩክ አለይኩም ለተመረቃችሁ ተማሪዎች፣ አላህ በቁርአን ከፍ ያደርጋችሁ፣ ቤተሰቦቻችሁም እንኳን ደስ አላችሁ ማለት እፈልጋለሁ። የተሰጠኝ ደቂቃ በጣም ረጅም ስለሆነ አጠር አድርጌ አንድ ሀሳብ ወደ እናንተ አቀርባለሁ። እኔ አንድ የተለየ ነገር ማንሳት እፈልጋለሁ። መፋሂም አልኸጣ አን ሪዝቅ፣ ስለ ርዝቅ ያሉን የተሳሳቱ ግንዛቤዎችን ማረም። ቁርአን የተሳሳቱ ግንዛቤዎችን የሚያርም መጽሐፍ ነው። ቁርአን ሰዎች ሚዛናዊ የሆነ ህይወት፣ ሚዛናዊ ምልከታ እንዲኖራቸው የሚጋብዝ፣ የሚያስተምር መጽሐፍ ነው። ስለ ርዝቅ ከእኔ ጭምር ብዙዎቻችን ያለን ግንዛቤ የተሳሳቱ ናቸው ብዬ አምናለሁ። ብዙ የተሳሳቱ ስለ ርዝቅ ግንዛቤዎች አሉን እና ቁርአን ሱብሃነላህ እነዚህን የተሳሳቱ ግንዛቤዎችን ያርማል። ለምሳሌ የሰው ልጅ ስለ ርዝቅ ጉዳይ ያለው የተሳሳተ ግንዛቤ፣ ሰው በዚህ ዓለም፣ በተገለጠው ዓለም፣ material world ላይ፣ ቁሳዊው ዓለም ላይ ገንዘብ ካለው፣ power ካለው፣ economically powerful ከሆነ አላህ አክብሮታል ብሎ ሰዎች ያስባሉ፣ እሱም ያስባል። በተቃራኒው ደግሞ የሰው ልጅ ድህነት ፈተና ሆኖ ከቀረበበት አላህ እንዳዋረደው፣ ከሌሎች ሰዎች ዝቅ እንዳደረገው አድርጎ ያስባል። ይህን የተሳሳተ misconception ቁርአን